ኢትዮጵያ ራሷን በነጻ ሀገርነት ካወጀችው ሶማሌላንድ ጋር በፈጠረችው የባህር በር መግባቢያ ስምምነት የተነሳ ከሶማሌ ጋር የተፈጠረውን ውጥረት ለማርገብ እንደዚሁም የኢትዮጵያን የባህር በር መዳረሻ ችግሮች ለመቅረፍ በሚል ጅቡቲ አማራጭ ያለችውን ሀሳብ ያቀረበችው ባለፈው ሳምንት ገደማ ነበር። የጅቡቲ ውጭ ጉዳይ ሚኒስትር መሐመድ አሊ ዩሱፍ BBC Focus of Africa ላይ ቀርበው በወቅቱ የታጁራ ወደብን ኢትዮጵያ በሙሉ እንድታስተዳድር ለማድረግ የሚያስችለውን አማራጭ ሀገራቸው ማቅረቧን ገልጸዋል። ሚኒስትሩ ከአሜሪካ ድምፅ ሬዲዮ ጋር ባደረጉት ቃለ ምልልስም ጅቡቲ ያቀረበችው አማራጭ ኢትዮጵያ የባህር ኃይል ለመገንባት ያላት ፍላጎት እንደማያካትት አመላክተዋል። ይህንን ቃለ ምልልስ ተከትሎ ሌሎች መገናኛ ብዙሃን ለኢትዮጵያ ያቀረበችውን አማራጭ ሀሳብ በሰሜናዊ ጅቡቲ በሚገኘው ታጁራ ወደብ በጋራ ማስተዳደርን የሚመለከት ነው ሲሉ ገልጸውታል። የጅቡቲ አማራጭ ሀሳብ ታጁራ ወደብን ለኢትዮጵያ ሙሉ በሙሉ ለማስተላለፍ ወይም ለመሸጥ አለመሆኑን የገለጸው ሚኒስትሩ ወደቡን መጠቀም የሚያስችለው ለገቢና ወጪ ንግድ ብቻ መሆኑን ገልጿል። ምንም እንኳን ሚኒስትሩ ኢትዮጵያ የታጁራን ወደብ ሙሉ በሙሉ እንድታስተዳደር ሲሉ ያቀረቡት አማራጭ ሀሳብ እንዴት በጋራ ወደ ማስተዳደር የሚል እንደሚቀየር ባያብራሩም በሶማሊያና በኢትዮጵያ መካከል የተፈጠረውን ውጥረት ለማርገብ የቀረበ አማራጭ ሀሳብ ነው ሲሉም በግልጽ ተደምጠዋል። ኢትዮጵያ እስካሁን ድረስ ጅቡቲ አቀረብኩት ባለችው አማራጭ ሀሳብ ዙሪያ ያወጣችው መግለጫ የለም። ወደ ኢትዮጵያ የሚገባው 95% የገቢ ዕቃ የሚያልፈው በጅቡቲ ወደብ በኩል ነው። በአፍሪካ ትልቅ ኢኮኖሚና ከ120 ሚሊዮን በላይ ሕዝብ ያላት ኢትዮጵያ አማራጭ ወደቦችን ስትፈልግ ቆይታለችም። ጅቡቲ በሶማሊያና በኢትዮጵያ መካከል ለተፈጠረው ውጥረት አስታራቂ ወደብ አድርጋ ያቀረበችው ታጁራ ከሁለቱ ሀገራት ድንበር የሚርቀው በ100 ኪሎ ሜትሮች ያክል ነው። የአፍሪካ ቀንድ ተንታኝ የሆኑት በጀርመን ዩኒቨርሲቲ የሚገኙት አቶ ነገራ ጉደታ ጅቡቲ ይህንን አማራጭ ያለችውን ሀሳብ ያቀረበችው በሁለት ምክንያቶች እንደሆነ ተናግረዋል። ቀዳሚው ምጣኔ ሀብታዊ ነው የሚሉት አቶ ነገራ ኢትዮጵያ ላለፉት 25 ዓመታት ከ95% በላይ ለሚሆኑ የወጪ ገቢ ንግዷ የምትጠቀመው የጅቡቲ ወደብን መሆኑ ይታወቃል። ይህ ማለት ደግሞ የወደቡ ኪራይ አገልግሎት ለጅቡቲ ኢኮኖሚ የጀርባ አጥንት ነው ማለት ይቻላል ይለዋል። ኢትዮጵያ ወደ ሶማሌላንድ ፊቷን የምታዞር ከሆነ የገቢዋን ስለምታጣ የታጁራን ወደብ እንድታስተዳድር ለመፍቀድ መወሰኗን አቶ ነገራ ይገልጻሉ። ሁለተኛው ፖለቲካዊ መሆኑን የሚጠቁሙት ተንታኙ የአፍሪካ ህብረት ኮሚሽን ቀጣዩ ሊቀመንበር ምርጫ በዚህ ዓመት ጥር ወር ላይ እንደሚሆን ስለሚታወቅ ጅቡቲ እጩዋን ካቀረቡ ሀገራት መካከል አንዷ መሆኗ ይታወቃል። የጅቡቲ ውጭ ጉዳይ ሚኒስትር ለኮሚሽኑ ሊቀመንበር እጩ ሆነው መቅረባቸውን ስላስተዋሉ ይህንን ውጥረት ለማርገብ በሚል ሰበብ ለቀጠናው ሰላም እየሰሩ ነው ለማባል ለመታየት የመመረጥ እድላቸውን ለማስፋትም ጭምር ሊሆን እንደሚችል መገመት ይቻላል ብለዋል። በኢትዮጵያና በተባበሩት መንግስታት ድርጅት መካከል እንደዚሁም ደግሞ በሶማሊያ መካከል ያለውን ውጥረት ለማርገብ የጅቡቲ አማራጭ ሀሳብ መፍትሄ የመሆን እድሉ ግን ጊዜያዊ መሆኑን የአፍሪካ ቀንድ ተንታኙም አቶ ነገራ ይገልጻሉ። ኢትዮጵያም ከሶማሌላንድ ጋር ያላት የገባችው ውል እስካልሰረዘች ድረስ በሶማሊያና በኢትዮጵያ መካከል የተፈጠረው ውጥረት ይረግባል ብሎ ማሰብ ዘበት እንደሆነ ገልጸዋል። ኢትዮጵያ ደግሞ ይህንን ታደርጋለች ብሎ ማመን እጅጉን ከባድ ነው የሚሉት አቶ ነገራም ጅቡቲ ለገቢ ለወጪ ንግድ ብቻ በሚል ያቀረበችው የአማራጭ ሀሳብ የኢትዮጵያን የባህር ኃይል ጦር ሰፈር የመገንባት ፍላጎት እንደማያሳካ ወይም እንደማያረካም መግለጽ ይቻላል ብለዋል። ቀይ ባህርና በኤደን ባህረ ሰላጤ የሚገኘው የባብኤል መደብ ሰርጥ የዓለማችን 15% ያክል የንግድ መርከቦች እንቅስቃሴ የሚያስተናግድ መሆኑ የሚጠበቅ ነው። ይህም ብቻ ሳይሆን ግብጽ፣ ኤርትራ፣ ሶማሊያና ሌሎች ሀገራት የኢትዮጵያ የባህር ኃይል በዚህ ወሳኝ የንግድ መስመር ላይ ቀጥተኛ ተሳትፎ እንዲኖረው እንደማይፈልጉ ይገመታል። ኢትዮጵያ፣ ኤርትራ፣ ጅቡቲ፣ ሱዳን፣ ደቡብ ሱዳንና ሶማሊያ የሚያካትተው የአፍሪካ ቀንድ የዓለማችን ትልቁ የባህር ላይ የንግድ መስመር የሚያልፍበት ስርዓት ነው። የአፍሪካ ቀንድ ወሳኝ ስፍራ እንደሆነ ያስቻለው ደግሞ የቀይ ባህር ከመካከለኛው ምስራቅና ከባህረ ሰላጤው ሀገራት ነዳጅ፣ ከእስያ ደግሞ የኢንዱስትሪ ምርቶች ወደ አውሮፓ እንደዚሁም ወደ አሜሪካ የሚተላለፍበት መስመር መሆኑ ነው። ይህ ምክንያት ሆኗል ከዓመታት በፊት ጀምሮ ሀያላን ሀገራት በአፍሪካ ቀንድ አካባቢ ካለው ሀገራት ጋር ወዳጅነት በመመስረት ተጽዕኖና ቁጥጥራቸውን ጠንከር እንዲያደርጉ ያስቻላቸው። አንዳንዶች በቀጠናው የጦር ሰፈሮችን አቋቁመው ወታደሮቻቸውን አስፍረዋል። እንደነ አሜሪካ፣ ፈረንሳይ፣ ሩሲያ፣ ቻይና እንደዚሁም ደግሞ የተባበሩት አረብ ኤሚሬትስ ጨምሮ በጅቡቲ የጦር ሰፈራቸው ካላቸው ትልልቅ ልዕለ ሀያል ሀገራት መካከል የግንባር ቀደምቶቹን ስፍራ ይወስዳሉ።
እነዚህ ሀያላን ሀገራት የጦር ሰፈሮችን፣ የባህር ኃይሎቻቸውን እንደዚሁም የአየር ላይና መሰረታዊ የሚሏቸውን የጦር ሰፈሮች በዚህ አካባቢ ገንብተው ይገኛሉ። በአፍሪካ ቀንድ የምትገኘው እንደዚሁም በህዝብ ብዛቷም በታሪኳም በኢኮኖሚ ትልቅ ሀገር የሆነችው ኢትዮጵያ የምትገነባው የባህር ኃይል ደግሞ ትልቅ የመሆንና ተጽዕኖ የማሳደር አቅም ስላለው በቀጠናው ይህ እንዲሆን አይጠበቅም። ኢትዮጵያም የባህር ኃይል ጦር ሰፈር በቀላሉ ካገኘች እንደ ማንኛውም ሀያል ሀገር ተጽዕኖ ፈጣሪነቷ እንደዚሁም ተቀባይነቷ እንደሚጨምር ከዚሁ መገመት ይቻላል። የባህር በር አልባዋ ኢትዮጵያ የንግድ መተላለፊያ መደቦችን ለማግኘትና የባህር ኃይሏን ለማጠናከር ካላት ፍላጎት የተነሳ ከሶማሌ ተገናኝታ ነጻ ሀገርነቷን ካወጀችው ሶማሌላንድ ጋር ስምምነት መፈረሟ ይታወቃል። ይህም ሶማሊያን ያስቆጣ ሲሆን በቀጠናው ውጥረት እጅጉን እንዲጨምር ያደረገ ነው። የአፍሪካ ቀንድ ተንታኝ የሆኑት አቶ ነገራ ጉደታ ኢትዮጵያ ይህንን የጅቡቲ አማራጭ ሀሳብ ልትቀበል ትችላለች ሲሉም የመጀመሪያውን ሀሳብ አቅርበዋል። ለዚህም እንደ ምክንያት የሚያስቀምጡት ምንም እንኳን ወደቡ አስተዳደሪው በጅቡቲ ስር ሆኖ ቢሆንም ላለፉት 25 ዓመታት ኢትዮጵያ ስትጠቀምበት የቆየችው የጅቡቲ ወደብ መሆኑ ይታወቃል።